ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው የተለያዩ ትምህርቶችን፣ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። በእነዚህ ቪዲዮዎች ውስጥ የተለያዩ መረጃዎችን እናገኛለን። ሁላችንም ይህንን ቪዲዮ ስንጀምር like እና share እያደረግን እንጀምር። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe አድርጉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እግዚአብሔር አንተ ባልፈቀድከው መንገድ ሄጄ እዚህ ደርሻለሁ። ሃይማኖት እስከ መቀየር፣ የተለያዩ አማካሪዎች ንስሐ አባት እስከ መቀየር፣ ብዙ የሰፈር ጓደኞቼን ሁሉ እስከ ማማከር፣ በብዙ ሽማግሌ ተመክሬ ብዙ ነገር ሆነናል። አሁን ግን በቀጥታ የባሌን ወይም የሚስቴን ልቦና ከኔ ጋር አንድ ልንሆን የምንችልበትን አንድ ነገር ብቻ ፍጠር ብላችሁ መጸለይ ነው። እሱ እግዚአብሔር እስኪፈጥር ደግሞ እናንተ ውስጥ የሚጠበቅ ነገር ደግሞ አለ። ምንድነው? የሚመጣውን ነገር መቀበል፣ ከዛ ደግሞ ማለፍ መልመድ፣ መተውን መልመድ፣ መቻልን መልመድ። ማለፍ፣ መቀበል፣ መተው የሚባሉ ነገሮች በጣም ወሳኝ ናቸው። መቀበል ማለት ይበለኝ የእጄን ያገኘሁት እኔም እኮ እንዲህ አድርጌ ነበረ ብሎ ራስንም ተወቃሽ ማድረግ። ተበድያለሁ፣ ባሌ እንዲህ አድርጎኝ፣ ሚስቴ እንዲህ አድርጎኝ አይባልም። እኔም እኮ እንዲህ ስላደረኩኝ ነው ይሄ ነገር የመጣብኝ። ምናልባት ከትዳር በፊት ያደረኩት ነገር ቅጣት ሊሆን ይችላል። እሱ ባልፈቀደው ትዳር ውስጥም ገብቼ ደግሞ እንደዚህ ሆንኩት፣ ያ የበፊት ግፍ ሊሆን ይችላል። ወይ የእናቴ አባቴም ደግሞ ስራ እኔ ላይ መጥቶ ሊሆን ይችላል። እርግማንም ሊኖር ይችላል። አጥፍቼ ቤተሰቦቼን አበሳጭቼ ረግሞ ሊሆን ይችላል። ሟርት ተከትሎ ሊሆን ይችላል ብላችሁ በብዙ መንገድ አስባችሁት ከዛ ሰብሰብ ብሎ መቀመጥ፣ ለማን ብቻ ሁሉ ነገሮችን ክፍት ማድረግ፣ ለአጋራችሁ፣ ለወንድም ለሴትም ማለት ነው። የኔ ለምትሉት ሰው ራስን ክፍት አድርጎ ለመወያየትም ለመቀበልም ለመዘጋጀትም አጠቃላይ የሚመጣውን ነገር ለመቀበል ችሎ አልፎ ትቶ ሰላምን ለመፍጠር መለማመድ፣ ይሄ ኢጓችን ወይም ደግሞ ድንፋታ የሚባለውን ነገር ማለፍ። ለምንድን ነው ይሄ ነገር እንደዚህ ያልሆነ? ወንድም ቢሆን ሴትም ብትሆን የራሳችን ያደግንበት ማህበረሰብ፣ ሰፈር፣ ሃይማኖትና ብሔር ራሱ ተጽዕኖ ሊፈጥርብን ይችላል። ያን ሁሉ ነገር መቋቋም የምንችለው ቆም ብሎ ስለ ራስ በማሰብ ነው። ስለ ራሳችን ስናስብ ስለዛ ሰው ማሰብ እንጀምራለን። ስለዛ ሴት ማሰብ እንጀምራለን። ያ ሰው ለኔ መጥፎ ጥላቻ አለው ወይ? ወይም ያቺ ሴት ለኔ ጥላቻ አላት ወይ? ባለቤቴ እኔን ይጠላኛል ወይ? አዎ ካልን ለምንድን ነው የሚጠላኝ? ጨቅጫቃ ሆኜ ነው ወይ? ዝምተኛ ሚስጥረኛ ሆኜ ነው ወይ? እንዲያውም አንድ የሚባባል አባባል አለ። ሚስቱ ፊት የሚፈሳ ወንድ ሚስቱን በጣም ያምናታል ማለት ነው አይደለ? አይደለ? ሚስቱ ፊት የሚፈሳ ወንድ ሚስቱን በጣም ያምናታል ማለት ነው። ግን ባሌ ይፈሳል ብላ ከተናገረች ይጠላታል ይባላል። ሚስትም ደግሞ ሴትም ደግሞ እንደዚህ ነው። እንዲያውም ጠርጥር ነው የሚሉት አይደል? ባሏ ፊት የማትፈሳ ሴት ካለች በጣም ባሏን አታምነው ወይም ደግሞ ነገ ከነገ ወዲያ ብቻ አብረው ልትኖር ፈቃደኛ አይደለችም ማለት ደስተኛ አይደለችም ማለት ነው ይባላል። እዚህ ደረጃ ድረስ እንኳን አጠገባችን ወይም አጠገባችሁ ሰው አለ የለም ብሎ ሳያስቡ ደስ ያላቸው ነገር የሚያደርጉ ሰዎች ሰውን የዛን ያክል የሚያምኑ ከሆነ ሚስቴ ትጠላኛለች ወይ ብሎ ማሰብ፣ በቃ እኔ የማትጠላኝ ከሆነ ብላችሁ ደግሞ ቅድም አሁን ትጠላኛ አዎ ትጠላኛለች ወይም ይጠላኛል ካላችሁ ለምን እኔ ጋር ምን ጉድለት አለ? ምን አድርጌው ነው? ለቤተሰቦች አልቻለሁ ወይ? እናቴን አባቴን ቤተሰቦቼን ወድጃለሁ ወይ? እሷን ትቻታለሁ ወይ? ምን አጉድዬባታለሁ ብሎ ማሰብ ያስፈልጋል። ያጎደልንባት ነገር ካለ ከየት መጀመር እንዳለብን አስቦ እያሟሉ መሄድ። በአንድ ጊዜ እኮ የሚሆን ነገር የለም። እያሟሉ እያሟሉ መሄድ። አይ አትጠላኝም ሚስቴ ወይም አይጠላኝም ባለቤቴ ካልን ደግሞ እሺ ለምንድን ነው የምንጨቃጨቀው? የማይጠላኝ ከሆነ ወይም እሷ ሚስቴ የማትጠላኝ ከሆነ ለምን እንደ ክፉ ያሰብኳት? እንደ መጥፎ ሴት ለምን አሰብኳት? ምንድነው እኔ ውስጥ ያለው ነገር? እንዳልወዳት፣ እንዳልቀርባት፣ እንዳላምናት፣ እንዳልታዘዛት፣ እንዳልገዛላት ወይም እሷም ደግሞ በአንጻሩ እንዳልገዛለት ምንድነው እንደዚህ ያደረገን ብሎ ማሰብ። በሆነ ባልሆነው ጭቅጭቅ ንትርክ ካለ፣ ማታ ልክ ሲመጣ ኡፍ ደግሞ ዛሬ ምን ያጨቃጭቀን ይሆን የሚያስብል ነገር ካለ ለምንድን ነው ይሄ ነገር መቅረፍ ያቃተን? ቆም ብሎ ማሰብ፣ ከዛ በኋላ ለእግዚአብሔር ማሳሰብ፣ መላእክቶች ጥበቃ ቤት ውስጥ እንዲኖራቸው ማድረግ፣ መፍቀድ። ግቡ በቤቴ ውስጥ በቃ እኔ ኃላፊነቱን ሰጥቻለሁ፣ እሺ ይላሉ እነሱ። በሀሳብ እኮ በአይምሮ ይመጣሉ እኮ መላእክቶችም። እሺ ከፈቀድሽልን እንመጣለን፣ ግን ባህሪሽን አስተካክይ፣ ego ሽን አስተካክይ፣ ድንፋታሽን ወይም ደግሞ ይሄ የምትነጫነጩ የምትቆጩ በሆነ ባልሆነ ችግር የምትፈጥሪው ነገር እሱንም ደግሞ አንቺ አስተካክይ፣ እኛ ደግሞ እዚህ ያለውን እናስተካክላለን ይላሉ። ባል ላይም እንደዛው ነው። አንተም ስትገባ ይሄን አድርግ፣ ገና ቢሮ ቆልፎ ሲመጣ እኮ ነው አይደል? ገጠመኝ ላይ ቢሮ ቆልፎ ሲመጣ፣ ወደ ቤት ሲመጣ ሴትዮ አሁን ደግሞ ስገባ ደግሞ እንደዚህ ልትቀበለኝ ነው ብሎ ማሰብ ይጀምራል። ለምን? የሚስት መንፈስ ገና ቢሮ በር ላይ ጠብቆት ሀሳቡን እያብሰለሰለ እንዲመጣ ያደርገዋል። ተቆጥቶ ያለፉትን ነገሮች እያሰበ ምናምን ይመጣና ክስክስ አድርጎ በሩን ጓ አድርጎ ይከፍትና ይገባል። ከዛ ሶፋ ላይ ቁጭ ይላል። ምን ሆነሃል? ጊዜ ምን ሆንኩ ይላታል። አይ ምንም በቃ ብቻ ተቆጣ። በቃ በዚህ ይጀመራል። በሆነ ባልሆነው ፊቱን ነፃ አድርጎ እንዲመጣ የሚያደርገው ደግሞ የሚስቱ የትናንትና አቀባበል። ትናንትና የተቀበለችው እንዴት ነው? ከትናንት ወዲያ እንዴት ተቀበለችው? ምን አይነት ፊት አሳየችው? ለዛሬ ምን ይጋብዘዋል? ፈታ ብሎ እንዲመጣ በሩን ሲከፍት ልጆቹ እንዲቀበሉት ያደርጋል። ልክ በአንጻሩ ደግሞ እሱ ሚስቱ በምን መልኩ ልትቀበለው እንደሚገባ የሳለውን ያክል ደግሞ ሆና መገኘት አለባት። እሱ መገኘት አለበት። ይሄንን ማድረግ የሚቻለው ደግሞ ደካማ ጎን አላት፣ ልታግዘኝ፣ ልትረዳኝ፣ ልብሴ ልታጥብ፣ ምግቤ ልትሰራ ወይም ደግሞ ይሄን ልታረግ ይገባታል ብቻ ሳይሆን ይሄ ልታረግ ያልቻለችው እሷም እንደኔ ስለሚደክማት ነው፣ እሱም እንደኔ ስለሚደክመው ነው። እሱም ጋር ደካማ ጎን አለ፣ እሷም ጋር ደካማ ጎን አለ ብሎ ነገሩን ማሰብ ያስፈልጋል። ከጸሎት ጎን ነው የምላችሁ። ከጸሎት ባሻገር ይሄን ማሰብ፣ ይሄን ስታስቡ ጠላትን ዲያብሎስን ምክንያት እያሳጣችሁት ነው። አለበለዚያ አሁን እኮ ስትገባ ይሄ ያጋጥመሃል፣ አሁን እኮ ሲመጣ እኮ እንደዚህ ይልሻል እያለ ወሬ ያቀባብላል። በተለይ እንዲጋቡ የማይፈልግ የቡዳ ዛር መንፈስ አይነ ጥላ፣ ትዳር ሲከለክል የነበረ፣ እድሜ ያስረፈደ፣ በችኮላ ያጋባ፣ እንደገናም ደግሞ ተክለ ቁመናንና መልክን ሽንጥ ዳሌን እየተመለከቱ እንዲጋቡ ያደረጉትን ባለትዳሮችን ብዙ ጊዜ መንፈስ ቶሎ መለየት ይወዳል። ለምን ሲባል መጀመሪያውኑ ጋብቻው እንዲፈጠር ስለማይፈልግ በአካሏ በሰውነቷ እንድታመነዝር፣ እሱም በገንዘቡ ጭንቅላቱ ኪስ ውስጥ ገብቶ ገንዘቤ እስካለ ድረስ ገንዘቤን ይጭነቀው ብሎ እየሄደ በየቦታው እየበተነ ሲያገባም ያስገባትን ሴት ቤት አስገብቶ ደግሞ ልቡ ውጭ ነው የሚያድረው ማለት ነው። ስለዚህ በዚህ አይነት ማንነት ውስጥ ያሉ ሰዎች ሰብሰብ ብለው የሚቀመጡት በስጋቸው ሳይሆን ወይም ትዳር አለኝ ብሎ መኪናውን አምጥቶ ግቢ ውስጥ ስላቆመ፣ አካሉ ሶፋ ላይ መጥቶ ስለተቀመጠ ሳይሆን ጭንቅላቱንም ከዛ ካስቀመጠበት ቦታ እሷም ካስቀመጠችበት ሰብሰብ ብለው ሙሉ ማንነታቸውን ነፍሳቸውን ስጋቸውን እቤት መሆን የሚችለው ሲተሳሰቡ ብቻ ነው።
እንግዲህ ውድ ቤተሰቦቼ በመጀመሪያው ቪዲዮአችን ይህንን ተመልክተናል። ስለዚህ ሁላችንም ቪዲዮዎችን ስንመለከት በተደጋጋሚ ውድ ቤተሰቦች እንደምናገረው የሆነ የጎደለንን ነገር የምንሞላበት ልናደርግ ይገባል። ሰምተን ሰምተን ብቻ የምናልፍ ሳይሆን የምንጽፍም ከሆነ ጽፈን ማስቀመጥ መቻል አለብን። አንድ ትምህርት ስንሰማ ከዛ ትምህርት ውስጥ ምን አገኘን ብለን ሁላችንም ራሳችንን ልንጠይቅ ይገባል።
ድንጋጤ በድንጋጤ ላይ ይመጣል ነው ያለው ታላቁ ነቢይ ሕዝቅኤል ምዕራፍ 7 ላይ። ወሬን ወሬ ይከተላል፣ ድንጋጤ በድንጋጤ ላይ ይበዛል። ከካህኑም ዘንድ ትምህርት፣ ከሽማግሌውን ዘንድ ምክር፣ ከነቢዩም ዘንድ ትንቢት ይጠፋል። እግዚአብሔር ምሕረቱን ያብዛልን። ድንጋጤ በድንጋጤ ላይ ይመጣል ነው ያለው። በየዓመቱ ያልደነገጥንበት ነገር የለም። እንደ ሰብአዊ ፍጡር ስናስብ ብዙ የሚያሰጉን ነገሮች አሉ። አገር ቤት ያሉ ዘመዶቻችን ይፈልሳሉ፣ ባህር ይገባሉ፣ ይታረዳሉ፣ ስደት ይጸናል። ስንት የሚያስደነግጥ ነገር አለ። የሚያስደነግጠን በጣም በዝቷል። ግን በልዑል መጠጊያ የሚኖር ሰው አይደነግጥም፣ ከወጥመድም ያመልጣል። ለዚህ ሁሉ ታዲያ ምን አይነት ዝግጅት ብናደርግ ነው የተሻለ ነገር ልንል እንችላለን? አዎ፣ ሶስት ነገሮች አሉ። የኋላ በኩል ዘራችን የሆነውን መንፈስ በመንፈሳዊ ውጊያ ማራገፍ፣ ንስሐ መግባት፣ ከጌታችን ከኢየሱስ ክርስቶስ ስጋና ደም መካፈል፣ አመልና ሱስን ከቤትህ ማስወገድ፣ ቋንቋዎችህ የተባረኩ እንዲሆኑ ጥረት ማድረግ፣ ለሌላው በረከት የሚሆን ልብና ሕሊና እንድታገኝ መጸለይ፣ ለሌላው የሚተርፍ ልብ፣ ለሌላው በጎ የሚያስብ ልብ እንዲኖረን ራሳችንን ማዘጋጀት፣ ጌታ ሆይ ለበረከት አኑረኝ ብለን መጸለይ። ለራሳችን ሆድ ብቻ መኖር የለብንም። ለራሳቸው ሆድ ኖረው የሚሞቱ ወይም የሚያልፉ እንስሶች ብቻ ናቸው። የሰው ልጅ ለሌላው በረከት እንዲሆን ነው የተፈጠረው። እንደውም አማልክት ዘበጸጋ ተብለናል። ምን ማለት ነው?
እግዚአብሔር አምላክነትን በጸጋ የተካፈሉ የእግዚአብሔር ልጆች በመባል እንታወቃለን። ይህንን መንፈሳዊ ኃይል ከተውነው እና ከራቅን እንደነግጣለን። ድንጋጤ ነው። በዜና ስትሰማ ትደነግጣለህ። ጋዜጣ ስታነብ ትደነግጣለህ። በቃ በፍርሃት የተሞላ ሕይወት እንድንኖር ክፉ ጠላታችን ይህንን ክፉ አካሄድ ይሄዳል።
በነገራችን ላይ እንደው ልብ ብላችሁ ካስተዋላችሁ እቤት ቁጭ ብለን ምንም ሳንሰራ ስንገላበጥ፣ ስንፈራገጥ፣ ወይ ቴሌቪዥን ስንከፍት ወይ የሆነ ነገር ስናይ፣ ይህንን መከረኛ ዩቲዩብ ቲክቶኩን ስንጎረግር፣ ስንፈዝ፣ ስንደነዝዝ፣ ሳንጸልይ፣ የትም ቤተ ክርስቲያን ሳንሄድ፣ ሳንሳለም እቤት ውስጥ መንግስት ያላወቀን እስረኛ ሆነን እንውላለን። እግዚአብሔር ያደለው፣ እግዚአብሔር የመረጠው፣ ቅዱስ ዮሐንስ የጠራው እንዲህ አይነት ቦታ ይመጣል። ያልታደለ ደግሞ ቤት ውስጥ ይውላል፣ ወይ ደግሞ እንደ ቆረሊው በየሰፈሩ ይዞራል። ምንም እኮ አያገኝም። እንደው አንዳንድ ጊዜ በእውነት ያለ ጸሎት ያለ በረከት ዝም ብላችሁ የምታሳልፉት ቀን አይቆጫችሁም? አይቆጫችሁም አይደል? እኔ በእውነት እንደው ጊዜ የሚበደር ቢሆን ከስንት ሰው በደር ነበር። አንዳንዱ ጊዜውን በምን እንደሚያጠፋ ይጨንቀዋል፣ ግራ ይገባዋል። ካሰብንበት እቤት ቁጭ ብለን መጽሐፍ ማንበብ እንችላለን። በዚህም መንፈሳዊ ሕይወታችንን እናሳድጋለን። አሁን በእውነት ለፍርድ እንዲሆን ወንጌል በዓለም ትሰበካለች ተብሎ በመጽሐፍ ቅዱስ ላይ የተነገረው ቃል አሁን ተፈጽሞ ይኸው ወንጌል እጃችን ላይ ይሰበካል። ዩቲዩብ ብትከፍቱ ወንጌል አለ። ፌስቡክ ብትከፍቱ ወንጌል አለ። ይኸው አጭር platform ሆኖ ለብዙዎቹ መጠቀሚያ መጥፊያ የሚሆነው ቲክቶክ ራሱ ስንት አስተማሪዎች አሉ። የኛ ትምህርት ራሱ እንደ ቅርጫ ስጋ ተቆርጦ ተከትፎ እዛ ላይ ይለቀቃል። ደስ ይላል። ይሄም ሆኖ ግን አልተጠቀምንም። ይሄም ሆኖ ግን አልነቃንም። እኔ አንዳንዴ እግዚአብሔር ምን ያደርግልን እላለሁ። ሁሌ እኮ ነው የምናገረው። ስጋው ደሙ ሰጠን፣ ገነት መንግስተ ሰማያት ግቡበት፣ ዘላለማዊ ሕይወት ውረሱበት፣ አልተጠቀምንበትም። ጸሎቱን ሰጠን፣ ከኔ ተገናኙ፣ ከክፉ መናፍስት ራቁ፣ ጸጋ በረከት አገኙበት፣ እሱን ትተነዋል። የዲያቆን የቡራኬ ዳቦ የሚያክለውን መዝገበ ጸሎት ይዘን ተራስ አድርገን ሳንጸልይ የምንውል የምናደር ስንት ሰዎች አለን። አልፎ ተርፎ በኪሳችን የጸሎት መጽሐፍ ይዘን እንዞራለን፣ ግን ኪሳችንም ሕይወታችንም ባዶ ነው። እሱንም አልተጠቀምንም። ስግደቱም ተሰጠን፣ ጉልበታችንን፣ ወዛችንን፣ ድካማችንን ለእግዚአብሔር መስዋዕት አድርገን እንድናቀርብበት፣ አጋንንትን እንድንቀጠቅጥበት እሱም ተሰጠን፣ አልተጠቀምንም። ቤተ ክርስቲያን ተሰጠን፣ አልተጠቀምንም። ንስሐው ተሰጠን፣ አልተጠቀምንም። እምነቱ ተሰጠን፣ አልተጠቀምንም። ጸበሉ ተሰጠን፣ አልተጠቀምንም። በሽተኞቹን እምነቱ ተሰጠን፣ አልተቀባንም። ቅባ ቅዱሱ ተሰጠን፣ አልዳንበትም። እንደው አንዳንዴ ይገርመኛል። ዝክሩንም ሰጠን። አሁን በእውነት ይሄ መቼም ዓመት አዲስ ነው አይደለ? እኔ አሁን እንኳን ለአዲሱ ዓመት አደረሳችሁ ሲባል ግርም ነው የሚለኝ። እኔም ደግሞ ላለሁ ግዴታዬም ስለሆነ ችግሩ አዲስ ዓመት ይመጣል፣ አዲስ ህይወት የለንም፣ አዲስ ማንነት የለንም፣ አዲስ የንስሐ ህይወት የለንም። በ2016 የሰራናቸው ኃጢአት ይሄው ተሸክመን ይህንንም ዓመት ተሻግረን ገብተናል። በዚህም ዓመት ደግሞ ንስሐ አንገባም። በዛኛው ዓመት ቅዱስ ቁርባን እቀበላለሁ ብለን ከራሳችን ጋር ቀጠሮ ይዘን ሳንቀበል ዓመቱ አለቀ፣ አዲሱ መጣ። ይሄም ይሄዳል፣ ዓመታት ይሄዳሉ፣ ይፈራረቃሉ። እንደው እኮ ይገርማል። ዓመቱ በሕይወታችን በአናታችን ይዞራል፣ ይሽከረከራል። እኛ የሆነ ቦታ ላይ ቆመናል። ለዛውም መንታ መንገድ ላይ መሄጃ አጥተን ወይ በስጋዊ ሕይወት አልተሳካልን፣ ወይ በመንፈሳዊ ሕይወት አልተሳካልን፣ ወይ በስጋዊ ሕይወት ሄደን የምንፈልግበት ጥሩ ደረጃ አልደረስን፣ ወይ በመንፈሳዊ ሕይወት ደግሞ በረከት ጸጋ አላገኘን። የስጋም የመንፈስም ወይም ደግሞ መንታ መንገድ ላይ ቆመን ሕይወት ግራ እንደገባን አለ።
ለሚያስተምሩን፣ ለሚገስጹን ለአባቶቻችን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
አንዲት ደቂቃ ጸሎት፣ ለማመስገንም ጸሎት፣ የተከለከላችሁትን ለመታደስ ጸሎት፣ የጠፋባችሁ እንድትመለስ ጸሎት፣ ያላችሁ እንድትጠበቅ ጸሎት፣ በመከራ ውስጥ እየኖራችሁ ለማረፍ ከፈለጋችሁ ጸሎት። የአራሽ የተኳሽ ጸሎት ይሏታል። እያረሱ የሚጸልዩት ጸሎት፣ መሳሪያ እየወለወሉ የሚጸልዩት ጸሎት፣ የቋሚ የለጓሚ ጸሎት ይሏታል። ተዋጊያችን ከኔና ከእናንተ ጋር አይደለም፣ ብቻችንን ነን። ግን መከራ እንደበላን እናውቃለን፣ እንደተከለከልን እናጉረመርማለን። ለዚህ እኮ ነው መጫወቻ የሆነው ወገኖቼ። ይህንን እንኳን ከልባችን መጸለይ ያቅተናል። ይህን ጸሎት እንኳን ሰባት ጊዜ እያዛጋን ማለት ይገባን ነበር። ኦርቶዶክሳውያን ምን አይነት ረድኤተ እግዚአብሔር መንፈስ እግዚአብሔር ርቆን ይሆን? ይሄን እንኳን መጸለይ ያቃተን። ብዙ የቲቪ ቻናሎቻችን ስለምንቀያየር የሰማይ ኔትወርካችንንና ቻናላችንን ዘግተነው ይሆን? ኦርቶዶክሳውያን እስኪ ወደ ልባችን መለስ። አንድ አቡነ ዘበሰማያት በሰላመ ቅዱስ ገብርኤል ማለት ያቅተናል። ትንሽ ደቂቃ ቴሌቪዥናችንን መዝጋት ያቅተናል። ትንሽ ደቂቃ አፋችንን ዝም ማለት ያቅተናል። ትንሽ ደቂቃ ቤቱን ጸጥ ማሰኘት ይሳነናል። ትንሽ ደቂቃ ወደ ልባችን ተመልሰን ሕሊናችንን ወደ ሰማይ መዘርጋት ያቅተናል። ትንሽ ደቂቃ እግዚአብሔር ብዙ እኮ አልፈለገም። አቡነ ዘበሰማያት ብቻ ለሁሉም ሰራተኛ የምትስማማ ጸሎት አቡነ ዘበሰማያት እንኳን ያቅተናል። በጣም አጭር ጸሎት ነው ጌታችን ያስተማረን ወገኖቼ፣ በጣም አጭር ጸሎት። ያን አባት አልሰማችሁ? በረሃ የሚኖር አባት ነው። ሁል ጊዜ ጸሎቱ አሉ አቡነ ዘበሰማያት። ያውም እኮ ዘልቆት አይሄድም። አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ ብቻ ነው የሚለው። ከብዙ ዘመን በኋላ እግዚአብሔር መልአኩን ላከና አሉ ኧረ ስምህ ይቀደስ በለኝ ብሎ ያከበታሉ። እሱ ምን ላይ post ተደርጓል? አቡነ ዘበሰማያት ላይ ቆሟል። ምን ላይ ቆማችኋል እናንተ? ወሬ ላይ፣ ምንም የማትፈጥሩትና የማትለውጡት ፖለቲካ ላይ፣ ምንም እዚህ ፈቅ የማታደርጉት የዓለም ኢኮኖሚና ርዕዮት ላይ በአንድ ነገር ፈቅ ማድረግ ትችላላችሁ። በአንዲት አቡነ ዘበሰማያት ብቻ። እሱን ትተነዋል። እዩት፣ ይህ አባት ኧረ ስምህ ይቀደስ በለኝ ብሎ መልአኩን ሲልክለት እንዳለ ታውቃላችሁ። ገና አቡነ ዘበሰማያት የሚለው ራሱ ይሄ ገና መግቢያው ራሱ መች ገና ጠገብኩት፣ መች ጠግቤው ነው ስምህ ይቀደስ ምለው። እየሰማችሁ ነው። አባትነትህን አስቤ ልጅነቴን ተዘክሬ መኖር ራሱ ጣፍጦኝ አቡነ ዘበሰማያት ላይ ቆሜያለሁ አለላችሁ። ምን ላይ ቆማችኋል ኦርቶዶክሳውያን እናንተ? ጀምራችሁ ትታችሁታል። በየመሃሉ እንደ ሀገራችን ኔትወርክ አቆራርጣችሁታል። እንደው ከፍ ያለው ሱባኤ ሲመጣ ብቻ እንደው ሰው ስለገባ ጥልቅ ብላችኋል ወይስ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ እንደተባላችሁ ጽኑ የሆነ የጸሎት ሕይወት በአቡነ ዘበሰማያት ብቻ ጀምራችኋል? ኦርቶዶክሳውያን የኛ አጀማመር እኮ ትንሽ ከበድ ይላል። አንዳንዶቻችን ገና ቤተ ክርስቲያን ወንጌል እንደሰማን፣ ገና እግዚአብሔር ቤት መምጣት እንደጀመር በጣም ይገርማችኋል። ጸሎታችን ብዛቱ ብዛቱ ውዳሴ ማርያሙን፣ ውዳሴ አምላኩን፣ መልካ ኢየሱሱን፣ ዳዊቱን፣ ወንጌሉን እማንጸልየው የለም። ትንሽ ከረምረም እያልን ስንመጣ ስንቀንስ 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 ይሄ asymptote አይነኬ ተጠጊ ነው የሚባለው። ይሄ በሂሳብ ትምህርት ሲወርድ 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 ምን ላይ ደርሳችኋል ወገኖች? እኔ አስታውሳለሁ ገና ቤተ ክርስቲያን ሕይወት ስንጀምር ከወዳጆቼ ጋር ቅዳሴ ገብተን ለማስቀደስ ስንጀምር እስካሁን አፍራለሁ ሳስበው። ገና ቅዳሴው ሲጀመር እጆቻችንን ዘርግተን ማስቀደስ ጀመር። እየሰማችሁ? እንደውም ብፁዕ አቡነ ሕዝቅኤል መጽሐፍ መምህራችን ነበሩ። እዛ ቅኔ ማህሌት አይተውን ደግሞም እኮ እንንጠራራላችኋለን፣ እነዚህ ልጆች ሊያረጉ ነው እንዴ እስኪሉን ድረስ ከፍ ከፍ ሁሉ ማለት ጀመር። ሰሞኗ አባቶች እኮ እንደሚሉት ነው፣ በልጅነቱ የመነኮሰ ሰልሞ ይሞታል እንደሚሉት አይነት።
አንድ ሰው በጣም ዋጋ ላጣበት ለዚህ ዘመን ፊልጶስ በጣም ትልቅ አስተማሪ ነው። ምክንያቱም ብዙ ሰው ለአንድ ሰው ያለን ዋጋና ለአንድ ሰው ያለን ክብር በጣም ትንሽ ነው። ታውቃላችሁ አይደል? እንደው አሁን እንኳን ባለንበት ሁኔታ ላይ ከቀደሙት ጊዜያት ከ5 ከ6 ዓመታት ጀምሮ ስትመለከቱት በጣም አሁን አሁን ላይ ስለ አንድ ሰው ያለን ማንነትና ስለ አንድ ሰው የሚሰማን ስሜት በጣም እየወረደ የመጣበት ዘመን ቢኖር እኛ ያለንበት ዘመን። ድሮ ታስታውሱ ከሆነ በአጥቢያችን እንኳን የሆነ ሰው ሞተ ሲባል በጣም ነበር የምንደነግጠው። አሁን መዋትያንና የሚሞቱባቸው ምክንያቶች በዝተው ሟቾችን በጣም ሲጨምሩ ቁጥር ማነጻጸር ጀምረናል። ታውቃላችኋል? አልገባችሁም እንዴ? ቁጥር በጣም እኮ ማነጻጸር ጀምረናል። ቁጥሩ ቀርቶ ግን የሞተው ማን መሆኑን ረስተን እኮ ሰው መሆኑን ረስተነዋል። በቃ በጣም ትልቅ የሆነውን ፍጡር መሆኑን በጣም ረስተነው። እሱ ብቻ አይደለም፣ በጣም ስንመለከተው ጌታችንን እውነት ሐዋርያት እንደተከተሉት ሌላኛው ማሳያቸው ለአንድ ሰው በጣም ዋጋ መስጠታቸው። ጌታችን ለአንድ ሰው ዋጋ ስለሚሰጥ ዓለሙን ሁሉ ሊቤዠው የወረደው ስለኛ ሲል አይደለም፣ ስለ አዳም ሲል ለአንድ ሰው ነው። እሱ ያንን ሁላ መከራ ሲቀበል የነበረው በውስጥ ታዋቂነት እኛ ስላለን እኮ ነው። እኛ ከጎኑ ከአብራኩ የተገኘ ልጆቹ ስለሆንን እኮ ነው። ከአዳም የተቤዠውንና የከፈለለትን ካሳ ለእኛም ጭምር የተረፈልን እንጂ ለአንድ ሰው ነው ይሄንን ሁላ ነገር ሲያደርግ የነበረው። አንድ ሰው በተናቀበትና አንድ ሰው ምንም ያክል ዋጋና ለውጥ ሊያመጣ ይችላል ተብሎ በማይታሰብበት ዘመን ላይ ስለ እንደዚህ አይነት ስለ ፊልጶስ አገልግሎት መስማት ለእኛ ለክርስቲያኖች በጣም ትልቅ ብርታት ነው። በመሰረቱ ብዙ ጊዜ ላይ አናስበውም እንጂ አንድ ሰው፣ አንድ ቀን፣ አንድ ሁኔታ ብዙ ነገሮችን ያስተካክላል። እስቲ አንድ ሰው በሉ፣ አንድ ቀን፣ አንድ ሁኔታ። እግዚአብሔር አምላክ ለምሳሌ ዓለማትን የፈጠረው በአንድ ቀን፣ በስንት ቀን? በአንድ ቀን እኮ ነው። እሁድ ላይ በዛሬዋ በተሰበሰብንባት በዚህች ዕለት ላይ ነው አብዛኛውን ፍጥረታት ካለመኖር ወደ መኖር ያመጣቸው። ከእሁድ በኋላ ያለውን ፍጥረት ብትመለከቱት እኮ ግብርም ግብርን የተፈጠረው ካለ ነገር ላይ ነው እየተፈጠረ የመጣው። እየሰማችሁ? ሰኞ ብትሄዱ ውሃውን ነው የከፈለው። ማክሰኞ ብትሄዱ በተፈጠረው መሬት ላይ ነው ምድርን ምን አድርግ ያለ አብቅይ ያላት። ሮብ ላይ ብትሄዱ በተፈጠረው በእሁድ እሳት ነው ከፋፍሎ ፀሐይ፣ ጨረቃ፣ ከዋክብት የሰራው። ሐሙስ ላይ ብትመጡ በተፈጠረ ባህር ላይ ነው ባህርን ውሃዋን አሳዎችን እንድታስገኝ ያደርጋል። ዓርብ ላይ ብትመጡ እኛ ራሱ የተፈጠርነው ከምንድን ነው? አንድም ግብርም ግብር ካለ ነገር ላይ ስጋችን ተፈጠረ። ካለመኖር ወደ መኖር ደግሞ ምናችንን አመጣ? ነፍሳችንን አመጣ። ዓለማትን ለመፍጠር በሙሉ እግዚአብሔር ስንት ቀን ነው የፈጀበት? አንድ ቀን። በእሁድ የፈጠረው ፍጥረት ለሁሉም ቀን ሆኖ ዓለማትን በአንድ ቀን የፈጠረው እግዚአብሔር አምላክ ዓለማትን ለመቤዥም አንድ ቀን ብቻ ነው የፈጀበት። ስንት ቀን? አንድ ቀን ነው የፈጀበት። እንደው ለእኛ ስናስበው በመዋለ ሥጋዌ ዘመኑ ለዛ ነው ድንቅ የሆነው የአምላካችንን ስራ ለመመስከር የሚያመቸን ዘንድ ዘመን የማይቆጠርለት ዘመን ተቆጠረለት፣ የማይታወቅ ታየ፣ የማይታየው ተገለጠ እያልን ስናመሰግን እኮ መለኮት በስጋ ስለሆነ ነው እንጂ ዘመን የተቆጠረለት፣ ያለ ስጋ ቢሆን እኮ ዘመን አይቆጠርለትም ነበር። በስጋም እንደኛ 33 ዓመትና 40 ዓመት ወይም 60 ዓመት 70 ዓመት ኖሮ በጣም ብዙ ስራ ላልሰሩ እሱ በአንድ ቀን እኛን ሁሉ ነፃ አውጥቶ።
እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ የሚያበረታቱ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። እንበርታ፣ እንጠንክር፣ መንፈሳዊነታችን ላይ በደንብ እንስራ። አላስፈላጊ ነገሮችን ከህይወታችን እያራቅን ከእግዚአብሔር ጋር መያያዝን ደግሞ ጠንከር እያደረግን ዲያብሎስን እየተቃወምን በደንብ የምንበረታበት ጊዜና ሰዓት እንዲሆንልን እመኛለሁኝ። ሁላችንም እንበርታ። እንዳልኳችሁ በተደጋጋሚም እንደምናገረው እርስ በርስ እንተጋገዝ፣ እንተጋገዝ፣ እንረዳዳ። ሁላችንም በተቻለን አቅም አንዳችን የምናገኘውን መረጃ ለሌሎች እናጋራ። ሰዎች እንዲለወጡ፣ እንዲነቁ፣ እንዲበረቱ እናድርግ። ሰዎች እንዲጸልዩ፣ ራሳቸውን እንዲያውቁ፣ በመንፈሳዊ መንገድ ራሳቸውን ጠንካራ እንዲያደርጉ ሁላችንም አቅማችን በቻለው መንገድ ልናግዛቸው ይገባልና እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።